It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ ቻናል በቤተሰብነት እንድትቀላቀሉ፣ subscribe እንድታደርጉ፣ የደውል ምልክቱን በመጫን፣ like በማድረግ፣ link ኡንም ለሌሎች በማጋራት በቤተሰብ ቁጥር እንድንበዛ፣ እንዲህ እንዳሁኑ የምንሰራቸው ፕሮግራሞች ብዙ ሰዎች ጋር እንዲደርሱ ልታግዙን ትችላላችሁ። እስካሁንም አድርጋችሁታል። ከዚህም በላይ ለምታደርጉት በሙሉ ጠቅለል አድርገን ማመስገን እንወዳለን። ክበሩልን መልእክታችን ነው። በዚህ ሰዓት ስላገኘናችሁ እንደተለመደው በጣም ደስ ብሎናል። የምናነሳው የዘንድሮ የውድድር ዓመት የእንግሊዝ ፕሪሚየር ሊግ፣ እስካሁን ድረስ በፕሪሚየር ሊጉ የሚሳተፉት 20 20 ክለቦች 11 11 ጨዋታዎችን ሲያደርጉ አይተናል። እነማን ጠንካራ ናቸው? እነማን ደካማ ናቸው? የደካሞቹ ድክመታቸው ይበልጥ ምኑ ጋ ነው? የጠንካሮቹስ የጥንካሬያቸው መገለጫ በየትኛው የመጫወቻ ቦታ ነው የሚለውን ለመገምገም 11 11ዱ ጨዋታ እንደ ጥሩ መነሻ ሊወሰድ የሚችልም ሊወሰድ የሚገባውም ይመስለኛል። ስለዚህ ከነዚህ 11 11 ጨዋታዎች በኋላ አንዳንዶቹ ክለቦች የውድድር ዓመቱ ከመጀመሩ በፊት ስለነሱ ይሰማን፣ ስለነሱ እናስብ ከነበረው ነገር ከቅድመ ግምታችን አልፈው የሄዱ ናቸው። ለምሳሌ ሊቨርፑልንና ቼልሲን መውሰድ እንችላለን። ሊቨርፑል አንደኛ ነው፣ ቼልሲ ሶስተኛ ነው። የእውነት ለመናገር በውድድር ዓመቱ መጀመሪያ አካባቢ ሊቨርፑልን በዚህ ወቅት አንደኛ፣ ቼልሲን በዚህ ወቅት ሶስተኛ ይሆናሉ ብለን የገመትን አይመስለኝም። እጅግ የሚበዛው ሰው ግምቱ ከአንደኝነት ከሶስተኝነት ጋር በተያያዘ ለማንቸስተር ሲቲ፣ ለአርሰናል፣ ለአርሰናል ለማንቸስተር ሲቲ ቢሰጥ እንጂ ለሊቨርፑል ምክንያታዊ በሆነ ምክንያት አንደኝነትን ለመስጠት እንቸገር ነበር። ለቼልሲም እንዲሁ አሳማኝ በሆኑ ምክንያቶች በወቅቱ ስናስበው በነበረው ሀሳብ ማለት ነው ቼልሲም ሶስተኛ ደረጃ ላይ ይቀመጣል ብለን አልገመትንም ነበር። ስለዚህ እንደነዚህ ያሉ ክለቦች ከግምታችን አልፈው የሄዱ፣ ግምታችንን የተሻገሩ እናም በጣም ጥሩ የሚባል አጀማመርን ያደረጉ ብለን የምንወስዳቸው ናቸው። በአንጻሩ ደግሞ የግምታችንን ሰፊ ክብር ያገኙ ግን ደግሞ በተግባር ወደኋላ የቀሩ፣ እንደገመትናቸው ያልሆኑ ክለቦችም አሉ። ማንቸስተር ሲቲ እና አርሰናል እዚህ category ውስጥ የሚገቡ ናቸው። ማንቸስተር ሲቲ እንግዲህ በዘንድሮ የውድድር ዓመት ምን እየገጠመው ነው፣ እንዴት እንዲህ ሆነ የምንልባቸው በጣም ብዙ ምክንያቶች ተፈጥረዋል። ለአርሰናልም እንደዛው። ስለዚህ እነዚህ ሁለት ክለቦች በፕሪሚየር ሊጉ አሁን ሁለተኛና አራተኛ ደረጃ ላይ ተቀምጠዋል። ሁለተኝነት መጥፎ ሆኖ አይደለም ሳምሪ፣ የማንቸስተር ሲቲ ሁለተኛ መሆን እንደ መጥፎ ቆጥሬው ሳይሆን በሱና በሊቨርፑል መካከል የተፈጠረው የ5 ነጥብ ልዩነት፣ ማንቸስተር ሲቲ እያጋጠሙት ያሉት ሽንፈቶችና ሽንፈቶች ውስጥ ያየንበት ድክመት ነው ስለ ማንቸስተር ሲቲ ወደኋላ መቅረት እንድንናገር የሚያስገድደን። አርሰናልም ቢሆን አራተኛ ይሆናል ብለን አልገመትንም ነበረ። አጀማመሩ መልካም ይሆናል፣ ምናልባት መጨረሻ ላይ ሊቸገር ይችላል ነበር የግምታችን ዋና መነሻ የነበረው፣ ግን አልሆነም። ስለዚህ እነዚህ ሸርተት ያሉ ብለን የምንጠራቸው ሊሆኑ ይችላሉ። ማንቸስተር ዩናይትድንና ቶተናምን ደግሞ አይነት ቡድኖች ብትወስጂ ያው mid table አካባቢ ላይ የተቀመጡ፣ ከወገብ በታች የሆኑ ናቸው። ፍጹም ፍጹም ከ expectation ኣችን ውጪ የሆኑ መሆናቸውን ይሄ በደንብ በደንብ አድርጎ ያስረዳል። ስለዚህ እነዚህ ክለቦችን በተመለከተ አሁን በጥቅል ያስቀመጥነውን ነገር መነሻ ስናደርግ አንዳንዶቹ ከግምት በላይ ሄደዋል፣ አንዳንዶቹ ከግምት በጣም በታች ወርደዋል፣ አንዳንዶቹ ደግሞ እንደገመትናቸው አልሆኑም ብለን አነሳን አይደል? ስለዚህ ወደ ገመትንበት እንዴት ይመለሱ ነው ደካሞቹ። ሲቲ ወደ ደከመ ወደ ግምታችን እንዴት ይምጣ፣ ወደ ጉብዝናው እንዴት ይመለስ፣ አርሰናልስ ዩናይትድስ እያልን ነው የምናነሳው ማለት ነው። ይህንን ስናደርግ ባሉት ተጫዋቾች ላይ ለውጥ ለማምጣት መሞከር አንድ ነገር ሆኖ በጥር የተጫዋቾች የዝውውር መስኮት ሊከፈት ቀኑ እየቀረበ ስለሆነ ለየትኞቹ የመጫወቻ ቦታዎች እነዚህ ክለቦች ትኩረት ቢያደርጉ የተሻለ የውድድር ዓመት ለማሳለፍ በቀሪው ጊዜ እድል ይሰጣቸዋል። ከ11 11 ጨዋታ ካየንባቸው ድክመት ማን ማን ያስፈልገዋል የሚለውን ነገር ነው የምናነሳው። Of course ጥር ነው። የጥር የተጫዋቾች የዝውውር ገበያ አሁን አሁን በነገራችን ላይ በጣም ትልልቅ የሚባሉት ክለቦችም ጭምር የጥር ገበያ ተሳታፊ መሆን ይቅርብን እያሉ ነው። ውድ ስህተት የሚሰራበት እንዳይሆን ገበያስ የክረምት ነው ይላሉ። የጥሩን የተጫዋቾች የዝውውር መስኮት ባይገቡበት ይመርጣሉ። ግን historically እነሱ እንደሚሉት አይነት አይደለም። ጥር የተዋጣለት ቀሽም አይደለም። አሪፍ አሪፍ የሚባሉ ዝውውሮች ራሱ በፕሪሚየር ሊጉ ላይ ተደርገው የሚያውቁ ናቸው። ቨርጅል ቫንዳይክ፣ ሉዊስ ሱዋሬዝ፣ ብሩኖ ፈርናንዴዝ፣ ማርቲን ኦዴጋርድ፣ ኦሊቪዬ ዢሩ አይነት ተጫዋቾች በጥር ነው ክለቦቻቸውን የተቀላቀሉትና የተቀላቀሉባቸውን ክለቦች አንዳንዶቹ እስካሁን ድረስ የሚያገለግሉት። ኦሊቪዬ ዢሩ ብቻ ነው እንጂ ሌላው ኦዴጋርድ ለአርሰናል ምን ማለት እንደሆነ፣ ፈርናንዴዝ ለዩናይትድ ምን ማለት እንደሆነ፣ እንደዚሁም ደግሞ የቨርጅል ቫንዳይክና የሊቨርፑልን ትስስርና ግንኙነት ሁሉ እናነሳለን። ስለዚህ ጥር መምጣቱ አይቀርም፣ የሚጠቀምበት ይኖርም አይኖርም። ስለዚህ እያንዳንዳቸው በተለይ አሁን ለዚህኛው ሰዓት የአራት ክለቦችን የጥር ገበያ ምን ላይ ትኩረት ማድረግ አለባቸው የሚለውን እናነሳለን። ደግሞ የሌሎቹን ደግሞ በሌላ ሰዓት ላይ መልሰን የምንነግራቸው ይሆናል። ሊቨርፑል፣ ሲቲ፣ አርሰናል እና ዩናይትድ ለዚህ ሰዓት የተመረጡ ናቸው። በጥር ራስን ለማጠናከር ለበለጠ ጉብዝና፣ በጥር ራስን ለማጠናከር ከገቡበት ድክመት ለመላቀቅና ጥሩ ተፎካካሪ ለመሆን እነዚህ በስም የጠራናቸው ክለቦች ምን ያድርጉ? እነማንን ያስፈርሙ? የትኛው ቦታ ላይ ራሳቸውን ቢያጠናክሩ ነው ይበልጥ የሚጠቀሙት የሚለውን ልናነሳ ነው። መሪ ነውና ከሊቨርፑል መጀመር እንችላለን።
አዎ እሺ፣ ከሊቨርፑል መጀመር እንችላለን። ለሊቨርፑል እውነት ለመናገር በክረምቱም የዝውውር ጊዜ ከፍተኛ ተሳትፎ አላደረገም እና አንደኛው አስገራሚ የሚባለው ነገር በሊቨርፑል በዚህኛው የውድድር ዓመት ትልልቅ የሚባሉ ዝውውሮችን ሳያከናውን ነው ፕሪሚየር ሊጉን በአስተማማኝ ሁኔታ እየመራ የሚገኘው፣ በአውሮፓ ውድድሮችም ላይ ደግሞ የበላይነቱን እያሳየ እየቀጠለ የሚገኘው። እና ለሊቨርፑል እንደ አንድ advantage ከሚወሰዱት ነገሮች መካከል ያሉት ተጫዋቾች ራሱ በጥሩ ብቃት ላይ ነው የሚገኙት። አሁን ለምሳሌ አንድ ተጫዋች ብቻ ሳይሆን ብዙዎቹ ተጫዋቾች ቨርጅል ቫንዳይክን ብናነሳ፣ ሞሐመድ ሳላህን ብናነሳ፣ ኮናቴን ብናነሳ ያሉት ተጫዋቾች አብዛኞቹ በአንድ ላይ ጥሩ የሚባል ብቃት ላይ ተገኙ እና አለማስፈረሙ ያን ያክል ጉዳት ክለቡ ላይ ሲያመጣ፣ ጨዋታዎቹ እንቅስቃሴው ላይ ያን ያክል ክፍተት ሲፈጥር አልተመለከትንም። ያሉት ተጫዋቾች በጣም ጥሩ መሆናቸው ለዚህ አግዞታል። በተደጋጋሚ እንደተባለው ደግሞ አርኔ ስሎት ያው የመጀመሪያ የውድድር ዓመታቸው ላይ ነው እና መጀመሪያም ሊቨርፑል ሊቸገር ይችላል ብለን ሀሳቦችን ስናነሳ እነዚህንም ምክንያቶች ከግምት ውስጥ በማስገባት ነበረ። ግን የተለየ የውድድር ዓመት ነው እያሳለፈ የሚገኘው። አሁን የተመለከትናቸው 11 ጨዋታዎች ከዝውውር ጋር በተያያዘ ጥሩ መነሻ ይሰጣሉ ብዬ ነው እኔም የማስበው። ምን አይነት ቦታዎች ላይ ሊቨርፑል የበለጠ ቢያተኩር ይህንን የአማረለትን የውድድር ዓመት እንደዚሁ እንዳማረ ሊቀጥል ይችላል። ማንም ቢያመጣ የታዩት የተወሰኑ ክፍተቶቹም ቢሆኑ ይሞሉና ዋንጫ ወደ ማንሳትም ጥሩ ወደ ውድድር ዓመት ወደ ማሳለፍም ይሄዳል ለሚለው ላይ ብንነጋገር የምንጠራቸው ተጫዋቾች ይኖራሉ። ካየነው ነገር በመነሳት እንደ አጋጣሚ ሆኖ ማስታውሰው በተዘጋው የዝውውር መስኮት ላይ ቺየዛን ነበር ያመጣው። እሱም እስካሁን ድረስ አልተመለከትነውም። ያው በጉዳት
እንደውም ተመልሶ ይሄድ እየተባለ እኮ ነው።
አልሆነም። አዎ።
10 ሚሊየን ፓውንድ ወጥቶበት ነው ሊቨርፑልን የተቀላቀለው። ግን ያለፉት 3 ዓመታትም የቺየዛ የእግር ኳስ ሕይወት እኮ ተጎዳ በሚል ዜና የታጀበ ነው።
ገና ሊቨርፑልን ለማምጣት እሱን ሲወስንም ብዙ ጥያቄዎች ይነሱ ነበር። ምናልባት ከተሳካ፣ ጥሩ ጤንነት ላይ ከመጣ፣ ጥሩ የእግር ኳስ ብቃት ያለው ተጫዋች ስለሆነ ለሊቨርፑል ሊያገለግል ይችላል ብሎ ተስፋ ልጥልበት ትችላለህ እንጂ በወቅቱ ግን ጉዳት ላይ ነው የነበረው። እስካሁንም ድረስ ብዙም አገልግሎት ለሊቨርፑል እየሰጠ አይደለም። ግን አሁን ጥር መጥቷል። የተወሰኑ ጊዜያት ነው የቀሩት። የተለያዩ ተጫዋቾች ከተለያዩ ክለቦች ጋር ስማቸው ተያይዞ እየተነሳ ስለሆነ የሊቨርፑልን አስቀድመን ከዛ አንተ በቅደም ተከተል እንዳስቀመጥከው ወደ አርሰናልም ወደ ማንቸስተር ሲቲም ወደ ማንቸስተር ዩናይትድም መመለስ እንችላለን።
አዎ፣ እዚህ ላይ ግን ለእኔ ሊቨርፑል ልክ ነው አንዱ ሊቨርፑል አሰልጣኝ አርኔ ስሎት ወይም ለሊቨርፑል ያማረ የውድድር ዓመት አጀማመር ክብር ስንሰጥ ለክብር መስጠታችን መነሻ ከሚሆኑት ነገሮች መካከል በጣም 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 ዝቅ ያለ ወይም ደከም ያለ የዝውውር ተሳትፎ አድርጎ ክረምት ላይ የውድድር ዓመቱን በአብዛኛው ባሉ ተጫዋቾች ጀምሮ በነዛ ተጫዋቾች ይህንን ውጤት ማምጣት፣ ከ11 ጨዋታ በአንድ ብቻ መሸነፍ፣ ከ11 ጨዋታ በአንዱ ብቻ አቻ መውጣት ነው ሊቨርፑል የገጠመው። ስለዚህ ሊቨርፑል አጀማመሩ አሪፍ ስለሆነ እንዳጀማመሩ አሪፍ ሆኖ የውድድር ዓመቱን መጨረስ ማለት ለሊቨርፑል አሁን ከሌሎቹ ክለቦች አንጻር የፈጠረውን የነጥብ ልዩነት ከሁለተኛው ማንቸስተር ሲቲ 5 ነጥብ ይበልጣል። ከሌሎቹ ቢያንስ 9 ነጥብ እየበለጠ ነው የሚገኘው። ይህንን የነጥብ ብልጫ advantage ኡን እስከ መጨረሻው ይዞት ሊዘልቅ የሚችለው ለእኔ ከሁለት ነገሮች አንዱን ማድረግ ከቻለ ነው። ሁለት ትልልቅ የቤት ስራዎች አሉት ሊቨርፑል ብዬ ነው የማምነው። የመጀመሪያው ማንክደው ልንክደውም የማይገባው የሊቨርፑል አብዛኛዎቹ የመጫወቻ ቦታዎች ላይ በተጫዋቾቹ እየተሰጠው ያለው አገልግሎት በጣም ጥሩ ነው። የእውነት ለመናገር በጣም አሪፍ ነው። ነገር ግን ደግሞ በ what if ደግሞ የምንይዛቸው ነገሮች አሉ። አንድ ሰው አንድ ነገር ቢሆንስ፣ ይሄ ሁሉ አሪፍ የሆነው አጀማመር በአሪፍ እየመጣ ያለው የእስካሁኑ የሊቨርፑል ጉዞ ሊደናቀፍ አይደለም ወይ የሚል ስጋት ውስጥ የሚጥሉ ነገሮች ደግሞ አሉ። ስለዚህ ከነዚህ መካከል ለምሳሌ አሌክስ ማካሊስተር በጣም ጥሩ አገልግሎትን እየሰጣቸው ነው የሚገኘው። ባለፈውም ስናነሳ ነበር አይደለም የሪያን ግራቫንብሪችን ጉዳይ፣ ዘንድሮ በጣም ጥሩ ከሚባሉት የሊቨርፑል ተጫዋቾች መካከል አንደኛው ነው። ኩርቲስ ጆንስ፣ እነዚህ መሀል ክፍሉ ላይ በጣም አሪፍ አገልግሎትን እየሰጡ ነው ያሉት። ነገር ግን ሊቨርፑል ልቡ ያረፈበት የመሀል ሜዳ ተጫዋች አለ፣ ሞክሮት ከብዶት የተመለሰ ማለት ነው። ያ ተጫዋች ማን ነው ያልሽኝ እንደሆነ የሪያል ሶሳይዳዱ ዙቢሜንዲ የሚባለው ተጫዋች ነው። ፈልገውታል። ግን ዙቢሜንዲን ለመልቀቅ በሪያል ሶሲዳድ በኩል እየገጠማቸው የነበረው ፈተና ሳይችሉት ቀርተው ነው የተመለሱት። አሁንም ሊቨርፑል የመሃል ክፍሉ ላይ እያገኘ ያለው አገልግሎት አሪፍ ቢሆንም ግን የሆነ ነገር ቢፈጠር እስከሚለው ስጋት ለመውጣትና ለአንዴና ለመጨረሻ ጊዜ ለመላቀቅ የሚያስብ ከሆነ ወደዛ ፍላጎቱ መመለስና መሃል ክፍሉን ይበልጥ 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 አስተማማኝ ማድረግ ይችላል፣ ይገባዋል። ብዙ ጊዜ ስለ ሊቨርፑል ሲነገር አሪፍ ናቸው። ምኑ ጋ? መከላከል ላይ። ለምንድን ነው አሪፍ ነው ስንል በሊጉ በጣም ጥቂት ጎል እየገባበት ያለው ሊቨርፑል ነው። በ central defender partnership ላይ አሁን ከሚገኘው የነ ቨርጅል ቫንዳይክ ጥምረት፣ የነ ኢብራሂማ ኮናቴ ጥምረት በጣም የሚደንቅ ነው። የግብ ጠባቂውን ተጋላጭነት ሁሉ በጣም በጣም የቀነሰ አይደለም። ሊገባበት የሚደረግበት ሙከራ እንኳን እኮ በጣም lower ነው፣ በጣም ዝቅ ያለ ነው። ከዛ ሁለተኛው የሊቨርፑል ጠንካራ ክፍል ስትዩ ደግሞ እነ መሐመድ ሳላህ ጎል ያገባሉ። አጥቂው ክፍልም በጣም ጥሩ ነው። መሀሉ ላይ እነዚህ individuals ቅድም የጠሯቸው ጥሩ አገልግሎት ቢሰጡም ሊቨርፑል ግን በጥር ከቻለ፣ ከበረታ፣ ከሆነና ከተሳካለት ይህንን ማርቲን ዙቢሜንዲ የሚባለውን ተጫዋች ቢያስፈርም ከሪያል ሶሳይዳድ በጣም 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 ይጠቀማል። ይሄ የሊቨርፑል ዋናና ቀዳሚ ጉዳይ ሊሆን የሚችል የሚገባ ነው ብዬ አምናለሁ። የመጀመሪያው። ሁለተኛው የሊቨርፑል ጥር ላይ መስራት ያለበት፣ ጥር ላይ ለመስራት የሚገደደው የሚመስለኝ ስራ ቨርጅል ቫንዳይክ፣ መሐመድ ሳላህና ትሬንት አሌክሳንደር አርኖልድ ከጥር ጀምሮ ከፈለጉት ከእንግሊዝ ፕሪሚየር ሊግ ውጭ ካለ ክለብ ጋራ ስምምነት ላይ መድረስ ይችላሉ። ይሄ ለአርነ ስሎት ጫና ነው። ይሄ situation እንዲህ እንዳለ እንዲቀጥል አይፈልጉም፣ ወይም እንዲህ እንዳለ የሚቀጥል ከሆነ አይጠቀሙም። በአንድ ወይም በሌላ መንገድ sort out መደረግ አለበት። ስለዚህ ክለቡ እና አርኔ ስሎት እየተነጋገሩ የእነዚህን የሶስቱን ወሳኝ ተጫዋቾቻቸውን ጉዳይ ዳር ማድረስ አለባቸው። ዳር ማድረስ ማለት ሳምሪ የግድ እነዚህ ተጫዋቾች ለሊቨርፑል እየተጫወቱ ይቀጥሉ ማለት አይደል። የሚሄዱ መሆኑንም ከውድድር ዓመቱ መጨረሻ በኋላ ማወቅ አንድ ነገር ነው። የተንጠለጠለው ነገር ግን በምን ይሆናል ስሜት ውስጥ ሊቆዩ ያስገድዳቸዋል። ያ ደግሞ አይረዳም። በሙሉ ልብ አገልግሎት መስጠት የማያስችል situation ውስጥ ሊተዉ አይገባቸውም። በእኔ እምነት ቨርጅል ቫንዳይክ እና ትሬንት አሌክሳንደር አርኖልድ ከሊቨርፑል ጋር ለመቀጠል የበለጠ ቅርብ የሆኑ ይመስለኛል። ከመሐመድ ሳላህ ጋር ግን በተያያዘ የሚነሱ ፍላጎቶች፣ መሐመድ ሳላህ ላይ የሚታዩ ስሜቶች፣ እነዚህ እነዚህ ተዳምረው ነገሩን ለሊቨርፑል ቀላል አያደርጉትም። ስለዚህ እንደምንድነው የሊቨርፑልን ልክ ነው። ሊቨርፑል አሪፍ የውድድር ዓመት ነው እየጀመረ ያለው፣ ቆንጆ ጊዜን እያሳለፈ ነው ያለው። ልክ ነው። አብዛኞቹ ተጫዋቾች Perform እያደረጉ ያሉት በጥሩ ሁኔታ ነው። ነገር ግን እንዳማረበት እንዲቀጥል፣ በሻምፒዮንነት እንዲቃናለት የውድድር ዓመቱ የሚፈልግ ከሆነ ግን ቀደም ሲል የጠቀስናቸውን ነገሮች ማድረግ ይኖርበታል። ቢያደርግ ደግሞ ይጠቀማል የሚለውን ማንሳት አለብን ነው። ማን ሲቲ፣ ማንቸስተር ሲቲ እንግዲህ በዘንድሮ የውድድር ዓመት ያለ ጠባዩ እየኖረ ያለ ቡድን ነው። ማንቸስተር ሲቲ ያለ ጠባዩ ለምን አልከው ብትይኝ፣ አንደኛ ባለፉት 18 ዓመት ሲሆን ያላየነውን ነገር ሲሆን አየነው። ምን አያችሁ ብንባል በአራት ጨዋታዎች በመደዳው ተሸነፈ ከ18 ዓመት በኋላ ለመጀመሪያ ጊዜ። እሱ ብቻ ሳይሆን ጋርዲዮላም ያለ ጠባዩ በአሰልጣኝነት ዘመኑ አንዴም እንኳን አጋጥሞት የማያውቅ አራት መደዳ ጨዋታዎችን መሸነፍ አጋጠመው። ያለ ጠባያቸው እየኖሩ ነው ማና ማን ሲቲና ጋርዲዮላ። Okay፣ ስለዚህ እዚህ ጋር የሆነ አንድ ነገር አለ ማለት ነው። ሁለተኛው እንዲህ ያለ ያለ ጠባያቸው በመደዳው መሸነፍ ምን አስከተለ ብንል በደረጃ ሰንጠረዡ ሁለተኛ ከሊቨርፑል በ5 ነጥብ ዝቅ ያሉ ሆኑ። ይሄ ቶሎ ብሎ ካልተስተካከለ በስተቀረ፣ አሁንም ማንቸስተር ሲቲ በመሸነፍና ነጥብ በመጣል የሚቀጥል ከሆነ፣ ለመሸነፍም ሆነ አቻ ወጥቶ ነጥብ ለመጣል ፍንጭ እየሰጠ ያልሆነው ሊቨርፑል ጋራ የሚኖራቸው የነጥብ ልዩነት ይበልጥ እየሰፋና እየተለጠጠ ሊሄድ ይችላል። በሰፋና በተለጠጠ ቁጥር ደግሞ አሳዶ የመያዝ ስራውን ሊቨርፑልን ከባድ ያደርግበታል ለማንቸስተር ሲቲ። ምንም የማንከራከረው፣ ምንም የማንክደው አንድ ሀቅ ደግሞ አለ። ማንቸስተር ሲቲ ቤት ውስጥ በጣም ትልቅ ትኩረት የሳበ የባሎንዶር አሸናፊው ሮድሪ ለውድድር ዓመቱ መጨረሻ ድረስ፣ እስከ በዘንድሮ የውድድር ዓመት መጨረሻ አይመለስም የሚል ጉዳት አጋጥሞታል። ከአርሰናል ጋር በተደረገው ጨዋታ ላይ ያጋጠመ ጉዳት። ሮድሪን ያህል ባሎንዶርን ያሸነፈ፣ ለማንቸስተር ሲቲ በሚሰጠው አገልግሎት ብዙዎች የሚያደንቁትም የሚደነቁበትንም ተጫዋች አጥቶ ጥር ላይ ተሳትፎ አለማድረግ ይችላል ወይ? እንዲሁ እንደባከኑ እንዲሁ ከነ ክፍተታቸው መቀጠል አይሆንም ወይ? ሮድሪን ለመተካት ያሉትን አማራጭ ተጫዋቾች እኮ እሱ ከተጎዳበትና ከአገልግሎት ውጭ ከሆነበት ጊዜ ጀምሮ ሞከራ እኮ። በነዛ ሙከራዎች ላይ ያጋጠመው ነገር ግን satisfactory አይደለም፣ የሚያረካ አይደለም። ኮቫቺችን ብትወስጂ በማጥቃት እንቅስቃሴው ላይ ያለው ጉብዝናና ያለው አስተዋጽኦ የመከላከል ክፍሉን በማገዝ ላይ የሚደገም አልሆነም። ብቻ ባጭሩ አልተተካም ሮድሪ።
ወዲያው ነው የታየው።
ክፍተቱ የተፈራውን ያህል ነው የሆነው።
የተፈራውን ያክል ነው የሆነው። ልክ ነው። አዎ፣ እንደውም የመጀመሪያዎቹ ጨዋታዎች ላይ ሮድሪ ወዲያው ተጎድቶ ጨዋታዎች ላይ መሰለፍ እንዳቆመ ፔፕ ጋርዲዮላ ያው መንገድ የማያጣ አሰልጣኝ ስለሆነ ያን ያክል ላይቸገር ይችላል፣ መላ ያገኝለታል ተብሎ ነበር።
መላ ያገኝለታል
ግን የሆነ ሆኖ የሮድሪን ክፍተት ማየታችንን ማቆም አልቻልንም። በዛ ላይም ደግሞ ኬቨን ደብሮነ ጨዋታዎችም ላይ አልነበረም። ስለዚህ የሆነ የመደራረብ ነገር ደግሞ አጋጠመ ማለት ነው፣ ሮድሪም ኬቨን ደብሮይነም ሳይኖር። በእርግጥ ባለፈው የውድድር ዓመት አድማጮች የሚያስታውሳሉ፣ ሁለቱም ኬቨን ደብሮይነም ሮድሪም የተወሰኑ ጨዋታዎች ላይ ያልነበሩበት አጋጣሚ ነበር። ግን ኬቨን ደብሮይነ ረጅም ጊዜ አልነበረም በጉዳት ምክንያት። ያኔ እንደዛ ሆኖ ሮድሪ ስላለ ካለ ችግር ነበር ማንቸስተር ሲቲ የሚያሸንፈው ጨዋታዎች። ግን አሁን ኬቨን ደብሮነ ወደ ሜዳ እየተመለሰ ቢሆንም ሮድሪ ግን አለመኖሩ፣ ኬቨን ደብሮነ ኖሮም ቢሆን ክፍተቱ እየታየ ይመስለኛል። ምናልባት
ልክ ነው። ግን እሱ ብቻ ሳይሆን ሳምሪ፣ አንድ ሌላ እስኪ ዝም ብሎ አንድ clue ነገር ልስጥሽና ሀሳብ ስጭበት። የሮድሪ አለመኖር በሌሎቹ ተጫዋቾች ሳይሸፈን የቀረበት አንደኛው ምክንያት የሮድሪ ሚና ትልቅ ስለነበረ ወይም በሚገርም ጉብዝና ሚናውን ይወጣ ስለነበረ ነው። አንዱ እሱ ነው። ግን ሁለተኛው የማንቸስተር ሲቲ ወሳኝ ተጫዋቾች እድሜያቸው 30 እና ከ30 በላይ የሆነ መምጣቱም እኮ ነው። ስለዚህ more demand ባደረግሽ ቁጥር more deliver ማድረግ አይቸገሩም። የእድሜ ከፍ ማለት።
አይ ልክ ነው። ደግሞ ያው ተመጣጣኝ የሆነ አገልግሎት የሚሰጡ ወይም ተመጣጣኝ የሆነ ችሎታ ላይ የሚገኙም አይደለም። አሁን በሮድሪ ቦታ ላይ እንኳን ብንመለከተው ሮድሪ 28 አመቱ ነው። ግን ሌሎቹ ለምሳሌ ኬቨን ደብሮነ 33 ነው፣ ኮቫሲች 30 ነው፣ በርናርዶ 30 ነው።
እነዚህ እንግዲህ 30ና ከ30 በላይ እየሆኑ ነው። አዳዲሶቹ ወይም ወጣት የሚባሉት ተጫዋቾች ደግሞ ገና ናቸው። በዛ ደረጃ የበሰሉም አይደለም። በነ ሮድሪ በነ ኬቨን ደብሮነ ደረጃ የበሰሉም አይደለም። ስለዚህ ሽግግሩ ማንቸስተር ሲቲ ቤት ትንሽ የተበላሸ ነው የሚል አስተያየትም እንድትሰጥ የሚያስገድድ ሊሆን ይችላል።
አሁን ሽግግሩ የተጋለጠው፣ ሽግግሩ ላይ የተሰጠው አስተያየት እንቀበለውና ግን የተጋለጠው ሮድሪ ስለተጎዳ ነው። ሮድሪ ባይኖር፣ ባይጎዳ ኖሮ፣ እሱ ቢኖር ኖሮ smooth transition እናይ ነበር።
ልክ ነው።
እነዚህ ትንንሾቹ ወደ የነዛን የትልልቆቹን ቦታ እየያዙ እየያዙ ማንቸስተር ሲቲ ብዙ ሳይንገራገጭ፣ ብዙ ሳይለፋ ያንን cover up ሊያደርገው ይችል ነበረ ብዬ ነው ማምነው እኔ። ግን አሁንም ቢሆን መታሰብ አለበት ብዬ የምለው የማንቸስተር ሲቲ ዋነኛና ቀንደኛ ፍላጎት መሆን ያለበት፣ በቃ ምንም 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 ነገር አድርጎ ቢሆን ማንቸስተር ሲቲ መፈጸም ያለበት ቅድም ሊቨርፑል ይመኘዋል ያልነውን ተጫዋች ነው ወደ ኢትሃድ ስቴዲየም መውሰድ ያለበት። ዙቢሜንዲ፣ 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 በቃ ይሄን ነው የሚሉት እነሱም። በነገራችን ላይ አሁን ይህንን ተጫዋች በመፈለግ ሊቨርፑልም ጠንካራ ፍላጎት አለው። ይህንኑ ተጫዋች ለማስፈረም በሚደረግ ጥረት ሲቲም የሞት የሽረት ጉዳይ ነው የሚያደርገው። ዙቢሜንዲ ማለት ስፔናዊ ነው። በስፔን ብሔራዊ ቡድን ከሮድሪ ጋራ በቦታው ላይ ለመሰለፍ ከፍተኛ ጥረት የሚያደርግ፣ የእውነት ለመናገር በዚህ በ holding midfielder ወይም በ defensive midfielder ቦታ ላይ ጥሩ ከሚባሉ ተጫዋቾች መካከል አንዱ ነው ማርቲን ዙቢሜንዲ የሚባለው። ይህንን ልጅ ለማግኘት ማንቸስተር ሲቲ ማድረግ ያለበትን ነገር በሙሉ ማድረግ አለበት። አለበለዛ November ና October ላይ ያየነው የማንቸስተር ሲቲ ብልሽት እስከ May ድረስ ሊቀጥል ይችላል። The good news is እንትና ጋርዲዮላ አብሬ እቀጥላለሁ ብሏል። አንድ ዓመት ኮንትራት ይፈርማል። ተጨማሪ አንድ ዓመት የመጨመር እድል የሚሰጥ term ም ተዘጋጅቷል። እሱንም እቀበላለሁ ብሏል። ይሄ እንደ positive ነው። ነገር ግን እኛ የምናወራው በሚቀጥለው የውድድር ዓመት ምን ያድርጉ ሳይሆን አሁን ምን ማድረግ ይችላሉ ነው። እየተበላሸ የሚመስለውን የውድድር ዓመቱን አጀማመር እንዴት ያቃኑት፣ እንዴት ያስተካክሉት ነው። ለማስተካከል ዝውውር ከሆነ መፍትሄው፣ የተሻለው ዝውውር ማርቲን ዙቢሜንዲን የማንቸስተር ሲቲ ማድረግ ነው። ግን ይሄ ብቻ አይደለም ማንቸስተር ሲቲን የሚይዘው ጉዳይ። ጥር እየመጣ ነው። ጥር አካባቢ ማንቸስተር ሲቲ ወይ ይረታል ወይ ይረታል። በምን? በ115ቱ ከ Financial Fair Play ሕግ ጋር ጥሰት ጋር በተያያዘ የተመሰረተበት ክስ፣ በ legal case ኡ ወይ ይረታል ወይ ይረታል። ከተረታ ምንድን ነው የሚሆነው ካልሽኝ፣ እንዲህ እየተሸነፈ ያለው ማንቸስተር ሲቲ የነጥብ ቅነሳም ሊያጋጥመው ይችላል። የነጥብ ቅነሳውን ሊቋቋም የሚችልባቸው ድሎች ያስፈልጉታል ልልሽ ፈልጌ ነው። In case ማንሲቲ በህግ ክርክሩ ተረቶ በፈጸምካቸው የህግ ጥሰቶች ይህንን ያህል ነጥብ ቆንድነሃል ቢሉት፣ ቻምፒዮን እንኳን መሆን ባይችል ቻምፒዮንስ ሊግ ላይ የሚያስገባው አይነት ቅነሳ እንዲሆንለት እያንዳንዱ ጨዋታ ላይ ጥሩ ጥሩ ውጤት ማምጣት መቻል አለበት።
ልክ ነው።
ገብቶሻል ምልሽ? ስለዚህ ይሄንንም ሁሉ ከግምት ውስጥ ማስገባት አለበት። እረታለሁ ብቻ ማለት Exactly፣ ምንም ምንም ጥያቄ የለውም።
ነው ማዳበር ያለበት።
እሱን ካልተቋቋምሽው በስተቀረ ማንሲቲን ያህል ቡድን፣ ጋርዲዮላን የሚያህል አሰልጣኝ next season ላይ ቻምፒዮንስ ሊግ ላይ ላናያቸው የምንችልበት እድል ሊፈጠር ነው። በጣም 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 ጎጂ ነው። ይሄንን ልትከላከይ የምትችይው ለምሳሌ ባለፈው እነ ኤቨርተን አይደለ ሲቀነስባቸው የነበሩት፣ ግን ከዛ ከመቀነስም በኋላ የሚያስመዘግቡት ውጤት ነው በሊጉ ያተረፋቸው። ማንቸስተር ሲቲ ሻምፒዮን መሆን ቢችል ደስ ይለዋል። ባይሆን እንኳን ነጥብ ተቀንሶበትም በቻምፒዮንስ ሊግ የሚገባበትን ውጤት ለማምጣት ሳይምር ማሸነፍ አለበት ብዬ ነው የማስበው እኔ። እነዚህን ነገሮች ሊረሳቸው፣ እነዚህን ነገሮች ስቶ ሊንቀሳቀስ አይችልም ማንቸስተር ሲቲ ብዬ አምናለሁ ነው።
አይ ልክ ነው፣ ልክ ነው። የማንቸስተር ሲቲ ጉዳይ በዚህ መንገድ መታየት አለበት። ግን ማን ያሸንፋል የሚለው ደግሞ በጣም ትኩረት የሚስብ ይመስለኛል። ሊቨርፑልም አይ የሚፈልጉትን ተጫዋች ዙቢሜንዲን በተመለከተ ሊቨርፑልም ይህንን ተጫዋች ይፈልገዋል በከፍተኛ ደረጃ።
ሊቨርፑል ግን ሰልችቶት ነው የተወው አሁን ግን እንደገና ቀሰቀሰኝ የሚለውን ነገር አጫውቶ ይነሳ ይሆናል እንጂ ደክሞት ነው የተወው።
እኮ። ድጋሚ
ሪያል ሶሴዳድን ተደራድሮ ማሳመን ምናምን ምናምን አልቻለም።
ግን አሁን በጥር የዝውውር መስኮት የዚህ ልጅ መኖር ከሆነ የበለጠ ሊቨርፑልን ውጤታማ ትርፋማ የሚያደርገው ተብሎ ከታሰበ ድጋሚ የዝውውሩን ለማከናወን ጥረት ማድረጉ አይቀርም።
እና ማንቸስተር ሲቲም ደግሞ ይህንን ተጫዋች ይፈልገዋል እየተባለ ነው። ስለዚህ በሊቨርፑልና በማንቸስተር ሲቲ መካከል ይህንን ተጫዋች ለማስፈረም የሚደረገው ጥረት ሌላ የሚያጓጓ ነገር ሊፈጥር ይችላል። ግን የበለጠ ግን የሚነግረኝ እነዚህ
የበለጠ ግን ለማን ያስፈልገዋል ልጁ?
አዎ።
ለማን ያስፈልጋል? ለሲቲ ነው ለሊቨርፑል?
እኔ ለማንቸስተር ሲቲ። አዎ፣ ማንቸስተር ሲቲ ግዴታ የሆነ ነገር ማስተካከል አለበት።
ለመቀማጠል ነው።
ለመቀማጠል ነው። ማንቸስተር
አንድ ነገር ቢያጋጥመኝስ ብሎ ነው። ይበልጥ strong ልሁን ብሎ ነው። የሲቲ ግን የ survival ነው።
አዎ፣ ግድ ነው። ግን ስለ ዙቢሜንዲ ደግሞ የሚነግር ነገር አለ። አሁን እነዚህ ሁለት ክለቦች በጣም በከፍተኛ ደረጃ እየፈለጉት የሚገኘው እንዴት ያለ ተጫዋች ቢሆን ነው የሚለውንም ስለ እሱ
ከሮድሪ ቀነስ ያለ ግን ጎበዝ።
አዎ፣ ግን የእሱን አቅም ይናገራል። በቃ እነዚህ ሁለቱ ክለቦች ፉክክር ውስጥ የሚወድቁበት ተጫዋች ከሆነ አቅሙን የሚናገር ነው። ለማንኛውም የጥር የዝውውር መስኮት ለሊቨርፑልም ለማንቸስተር ሲቲም እንዲህ ያለ ተጫዋች ያስፈልጋቸዋል የሚለውን ለማየት
ይህን በእነዚህ በጠቀስናቸው ምክንያቶች በጣም ወሳኝ ነው የሚለውን የሚያሳይ ይመስለኛል። አርሰናልና ማንቸስተር ዩናይትድን እንመለስባቸው አይደለም?
ይሻላል።
መልካም። አርሰናል በጥር የተጫዋቾች የዝውውር መስኮት ምን ቢያደርግ፣ የትኞቹን ተጫዋቾች በየትኞቹ የመጫወቻ ቦታዎች ላይ ዝውውር ለማድረግ ትኩረት ሰጥቶ ቢሰራ ነው የሚሻለው? አሞሪም የማንቸስተር ዩናይትድ አሰልጣኝ ሆነዋል። ለየትኞቹ ቦታዎች ነው አንገብጋቢ ናቸው ብሎ የበለጠ ትኩረት መስጠት ያለበት? ማንቸስተር ዩናይትድን ይለውጣል ተብሎ የሚጠበቀው ሩበን አሞሪም ለየትኞቹ የመጫወቻ ቦታዎች የበለጠ በጥር ገበያ ላይ ትኩረት ሰጥቶ አዳዲስ ተጫዋቾችን ለማምጣት ይሰራል? ማንቸስተር ዩናይትድስ የቱ ጋር ሊያግዘው ይችላል የሚለውን ደግሞ መለስ ብለን ይዘንላችሁ እንመጣለን። በያላችሁበት እጅግ የሚያስደስት ጊዜን እንድታሳልፉ በድጋሚ ተመኘን። ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።